የተአምራት አምላክ ተአምረኛ፣ ደራሲ ታምራት ኃይሌ፣ መጋቢና ዘማሪ፣ ተራኪ ደግሞ እኔ ወንድማችሁ ዳዊት ወርቁ ነኝ። ምዕራፍ 9 ባህር ማዶ ነክ አገልግሎቶች ሲጀመር። የጊዜው ነዋሪዎች ታላቁ የኢትዮጵያ አብዮት የሚሉት ነገር ወደ ማጥቃት መሸጋገር ሲጀምር ሁኔታው ያላማራቸው ታላላቅ ወንድሞቻችንና እህቶቻችን ወደ ጎረቤት ሀገሮችና ወደ ሩቁም የምዕራብ ዓለም ሲሄዱብንና እየወጡም ሲቀሩብን እረኛ እንደሸሸው መንጋ ለጥፋት የተጋለጥን መሰለን። አዘንን፣ ሰጋንም። የመድረክም በመዝሙርም በጽሁፍም ቅሬታችንን ገለጽን። ብዙም አልቆየ ቺካጎ ኮንፈረንስ በሚል መጠሪያ የዘመኑ ጥቂት አበሻ አማኞች በዩናይትድ ስቴትስ በየዓመቱ በእኛ ክረምት በእነሱ በበጋ ወራት መሃል ላይ የሚያደርጉት ኮንፈረንስ ሪፖርት በቪዲዮ፣ በመጽሔቶችና በአፍ ምስክርነት ይደርሰን ጀመር። በአገር ቤት አብዛኞቹ ጸሎት ቤቶች ተዘግተውና ጥቂት ወገኖችም ለእስር ተዳርገው አገልግሎቱ በየመኖሪያ ቤቱ ሆኗል። በመኖሪያ ቤቶች የሚደረጉ የአምልኮ ፕሮግራሞች ከህዝባዊት ቻይና፣ ከቀድሞዋ ሶቪየት ህብረትና የምስራቅ አውሮፓ ኮሚኒስት ሀገሮች አማኞች ልምድ በመውሰድ በጥንቃቄና በጥበብ መደራጀት ጀምረዋል። ያም ሆኖ በአንዳንድ የሌላ እምነት ተከታዮችና የአብዮቱ ወዳጅ ዜጎች ጥቆማ ቤቶቻቸውን ለዚህ የህቡዕ አገልግሎት የከፈቱ ወገኖችና አገልግሎቱን የሚያስተባብሩ ወገኖች ወደ የቀበሌዎች እየተጠሩ ጥያቄ ይደረግላቸዋል፣ ይታሰራሉ። ርህራሄ ከተደረገም በማስጠንቀቂያ ይለቀቃሉ። የሚገርመው ግን ማስጠንቀቂያውንና ዛቻውንም ጭምር ወደ ጎን በመተው ቤቱን የሰጠም ህይወቱን የሰጠም ሁሉም ተግባሩን ቀጥሏል። በዚህ አጋጣሚ የስደተኞቹ አብያተ ክርስቲያናት አባላት የነበሩና መኖሪያ ቤቶቻቸውን ከነሙሉ መገልገያው ለዚህ ዋጋ አስከፋይ የሆነ የሞት ሽረት አገልግሎት የሰጡትንና ከወንጌል አገልጋዮች ጋር አብረው የተንገላቱትን ምዕመናን ታሪክን በሙሉ አንዱንም ሳይረሳ በመጽሐፍ ይዞ ለመጨረሻው ቀን የሚጠብቀው ጌታ ዋጋቸውን ይክፈል ከማለት በቀር ሌላ ምን ይባላል? ከነዚህ ምዕመናን ቤቶች መካከል በአንዳንዶቹ ዘንድ ቴሌቪዥንና የቪዲዮ ማጫወቻ ገብቶ ነበር። ታዲያ የቺካጎን ኮንፈረንስ ለመካፈል በየዓመቱ ወደዚያ የሚያቀኑ ጥቂት የመንግስት በተለይ የኢትዮጵያ አየር መንገድ ሰራተኞች የነበሩ ወገኖች ቀደም ሲል እንዳልኩት የኮንፈረንሱን ሂደት የሚያስቃኙ ማቴሪያሎችን የቪዲዮ ቴፕ ጭምር ይዘውልን ይመለሳሉ። ከነዚህ መካከል ለኔ ቅርብ የነበሩትን እህት የምስራች ወይንም ፋንጊት፣ ያን የሆስተስ የነበረች እህት ውባየው ባለቤቷ ፓይለት የሆነ፣ እንደዚሁም እትዬ ጸዳለ ባለቤታቸው አቶ አበበ በአየር መንገዱ አስተዳደር ቢሮ የሚሰሩ ወገኖችን አስታውሳለሁ። የቪዲዮ ማጫወቻውም ከሚገኝባቸው ቤቶች እነዚሁ ወገኖች ነበሩና ሪፖርቱን ይዘው አገር ቤት እንደገቡ ሳይበርድ በትኩሱ በየቤቶቻቸው ይሰበሰቡንና ምስክርነቱን ጥቂት በአፋቸው ካሰሙን በኋላ ቪዲዮዎቹ ይከፈታሉ። እነ ዶክተር ቤተ መንግስቱ፣ ፓስተሮቹ ዳንኤል መኮንን፣ ቶሎሳ ጉዲና፣ ሰይፉ ከበደ፣ ባደግ በቀለ፣ ተስፋ ወርቅነህ፣ አሰፋ አለሙ፣ ዘለቀ አለሙ፣ ዶክተር አለሙ ቢፍቱና ሌሎችም የሰበኳቸው ስብከቶችና ትምህርቶቻቸውን በእንባ እንከታተላለን። በህብረትና በ solo በአብዛኛው የእኛኑ የአገር ቤቶቹን መዝሙሮች አንዳንዴም ዜማቸው ተሻሽሎ ወይንም ጥቂት ለወጥ ብሎ ማለቴ ነው። አንዳንዱም ቃሎቹ ሲጠፋባቸው የራሳቸውን ቃል ተክተው ሲያዜሟቸው እነሱንም በእንባ እናዳምጣቸዋለን። በመሃል በመሃል የሚገቡ ምስክርነቶች የክርስቶስን ጌትነትና በሀገር ቤቱ ስደት ብቻ ሳይሆን በውጭ ሀገሩም ስደት እግዚአብሔር እንዴት ታማኝ እንደሆነ እናይባቸው ነበር። እግረ መንገድ ታዲያ የቅርብ ዘመድና ጓደኛውን በዚሁ በቪዲዮ የተመለከተም በናፍቆት ሄዶ የቴሌቪዥኑን መስተዋት ሊስም ይደርስ ነበር። በዚህ መሃል ነበር የአስተሳሰብ ለውጥ በእኛ ዘንድ መምጣት የጀመረው። ስደትም የአገር ቤቱ ብቻ እንዳልሆነ፣ የተሰደደው ሕዝባችንም ሰብሳቢ ያስፈልገው እንደነበርና ጥለውን ሄዱ ያልናቸው ወገኖቻችንም ይህንኑ በሌሎች ሀገራት የተበተነ ሕዝባችንን ሊሰበስቡና ሊጠብቁልን ከመንጋው ጋር አብረው የተጓዙ እረኞች እንደነበሩ ተረድተን ቅሬታችንን በማንሳት በአገልግሎታቸው መባረክ ጀመርን። አልፎ ተርፎም ከነዚህ ኮንፈረንሶች የሚመጡልን ማቴሪያሎች መጽናኛዎቻችን ብቻ ሳይሆኑ የእግዚአብሔር ቃል በሳል ትምህርትና የአገልግሎት ስልጠና መሳሪያዎችም ጭምር ሆኑልንና እንኳን ወጣችሁልን ማለት ጀመርን።
እነሱም ቢሆኑ የአገር ቤቱን የአብያተ ክርስቲያናት መዘጋትና የቅዱሳን እንግልት በሰሙ ቁጥር እንደ ነህምያ ተቀምጠው ወይንም ተንበርክከው ማልቀሳቸው አልቀረም። የምዕራብ አውሮፓ፣ የአሜሪካና የካናዳ ሰፋሪዎች ኑሮ እንደ ሀገሮቹ እድገት መጠን ምቹ የነበረ ቢሆንም አብዛኛው ወገን በሀገር ቤት በኮሚኒስቶቹ እየታሸ የውጪዎችስ ቢሆኑ ምን ምቾት ይኖራቸዋል? ከሀገር የወጡ ወገኖቻችን የተሰደዱት ግን ወደ ምዕራባውያን ሀገራት ብቻ ሳይሆን በጎረቤት ሀገሮች በኬንያ፣ በሱዳንና በጅቡቲና በሌሎች ድሃ ሀገራትም ስለነበረ የእምነት ነጻነት ቢያገኙም ከቤት አይሻል ጎረቤት እንዲሉ ነበርና ያንኑ ጎስቋላ ሕይወት መግፋት እንደቀጠሉ እናውቅ ነበርና ዘወትር በጸሎታችን በስደት በውጭ ያሉትን ወገኖቻችንን አስብልን እያልን እንማልድ ነበረ። የሆነ ሆነና ዘመንን፣ ሁኔታን፣ መንግስታትንና የመንግስታትን ስርዓት እየለወጠ እሱ ግን ሳይለወጥ ለዘላለም በክብርና በስልጣን የሚኖር አምላክ ዓለም አቀፉን ሁኔታ ይለውጠው ጀመር። በ1975 ዓ.ም. የታላቋ ሶቪየት ህብረት ፕሬዝዳንትና ኮሚኒስት ፓርቲ ዋና ጸሐፊ የነበሩት ሊዮኒድ ብሬዥኔቭ ሞቱ የሚል ዜና ይነገርና የኢትዮጵያን መሪዎች ጨምሮ የዓለም ኮሚኒስቶች ሁሉ በጋራ ለማዘን ተቀመጡ። ይህ የመርዶ ዜና ለዓለም በተሰራጨበት ምሽት ነገሩ ለምን እንዳስገረመኝ ባላውቅም ተገረምኩኝ። ምኑ ብትሉኝ የታላቋ ሶቪየት ህብረት መሪ መሞታቸው ለምን ብትሉኝ አላውቅም። ግን እነሱም ለካንስ ይሞታሉ፣ ወየው ጉድ፣ ለካስ ትልቅም ሰው ይሞታል እያልኩ ብቻ እንደተገረምኩ ተኛሁ። ከሌሊቱ 9 ሰዓት አንድ ድምጽ ትንቢተ ዘካርያስ ምዕራፍ 11 አንብብ ብሎ ይቀሰቅሰኛል። ይህ ምዕራፍ ስለምን እንደሚናገር አላውቅም ነበር። በእንቅልፌ በእንደዚህ አይነት ድምጽና ሁኔታ መቀስቀሴም ለኔ የተለመደ አልነበረምና በኃይል መደንገጤ ይታወቀኛል። የተናገረኝም ማን እንደሆነ የማንን ድምጽ እንደሚመስል መለየት አልቻልኩም። ለማንኛውም እዚያው በተኛሁበት ወይንም በጨለማ ጥቂት ካሰላሰልኩ በኋላ ለምን የተባለው ምዕራፍ አላየውም አልኩና መብራት አብርቼና ዓይኔን አሻሽቼ ካልጋዬ ጫፍ ተቀምጬ በመስመርና በማስታወሻ ጽሑፎች የተሽቆረቆረውን መጽሐፍ ቅዱሴን ወደ ዘካርያስ ትንቢት በመሄድ ምዕራፉን ከፈትኩ። የምዕራፉ ሁለተኛ መስመር የጥድ ዛፍ ሆይ ዝግባ ወድቋልና ዋይ በል ይላል። አውደ ንባቡ የሚናገረው ስለሌላ ቢሆንም ለኔ ግን ማታ ከመተኛቴ በፊት ለተገረምኩበት ጉዳይ የተላከልኝ መልስና ማብራሪያ እንደሆነ አልተጠራጠርኩም። አንድ ዓለም አቀፍ የአገልግሎት መድረክ ያለው ትልቅ አገልጋይ በሆነና በመድረክ በጽሁፍና በዛሬው አይነት የኤሌክትሮኒክስ ሚዲያ ያንን መረዳቴን ወይንም የኮሚኒዝም ውድቀት እንደተቃረበ ባሰራጭ ኖሮ እውነትም ለመላው ዓለም ክርስቲያኖች አንድ ብስራት ነበረ። እንደሚታወቀው የዓለም አቀፍ ኮሚኒዝም ጠንሳሽና ደጋሽ እንደዚሁ መልእክተኛ ወይንም ሚስዮናዊ ዛሬ ወደ ብዙ ሀገርነት የተቆራቆሰችው የያኔዋ ሶቪየት ህብረት ነች። የዚች ታላቅ የዓለም ኮሚኒስቶች እናት የሆነችው አገር መሪ ለኔ በታላቁ ዝግባ ዛፍ ተመስሎ ተነገረኝ። ታላቁ ዝግባ ወደቀ። የሌሎቹ ቅርንጫፍ ኮሚኒስት ሀገራት መሪዎች ደግሞ የጥድ ዛፎች ተብለዋል። እናም ዋይ በሉ ነውና የኛን ሀገር ኮሚኒስት መሪ ጨምሮ የዓለም ኮሚኒስት ማህበረሰብ መሪዎች በሙሉ በሞስኮ ቀይ አደባባይ ተሰብስበው ዋይ አሉ። ይህ ከሃዲና አሳዳጅ መንፈስ ዋናው ግንድ ከስሩ እንደወደቀና ቀሪዎቹ የጥድ ዛፎች ተራ ብዙም የማይቆዩ እንደሆነ በመንፈስ ተረዳሁ። እግዚአብሔርን አመስግኜ ተመልሼ ተኛሁ። ከዚያች ዕለት ልዩ መረዳት በኋላ በእኔ በኩል የኢትዮጵያ ቤተክርስቲያን በቅርቡ ለምትቀዳጀው የአምልኮ ነጻነት መዘጋጀት እንዳለባት ማሰብም በቅኔ መናገርም ጀመርኩ፣ ቀጠልኩ። ጮራው ሲፈነጥቅ ጎህ ሲቀድ ማለዳ ገልጠን እናያለን የጠላትን ጓዳ። ሜዳውን የሞላው የአራዊት መንጋ ከጫካው ይገባል የሌሊት ሲነጋ። ማን ችሎ ይቆማል ጌታ ከተዋጋ? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ታላቅ ስሙን ባርኩ። ጠላት ቢደነፋም አያልፍም ከልኩ። ነፍሴም አጥንቴም እግዚአብሔርን ባርኩ የሚለው ዝማሬ የዚህ መረዳት ውጤት ነበር። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት በሚለው መዝሙር ውስጥ አዩኝ አላዩኝ መሸማቀቁ ከሰው ሳያንሱ በሰው መናቁ ይሁን ግድ የለም ፀሐይ ይወጣል፣ የተሰወረው ሁሉ ይገለጣል የሚለውም ከዚሁ መረዳት የወጣ ትንቢታዊ ቃል ነበረ። በኋላም ካለቀና ከተጠናቀቀ በኋላ የመጨረሻዎቹን ሁለት ስንኞች ይሁን ግድ የለ ይሁን ግድ የለም ፀሐዩ ወጥቷል፣ የተሰወረው ሁሉም ተገልጧል በሚል ለውጬ የዘመርኩት። ምነው የቀደሙት ነቢያት ሁሉ የትንቢታቸውን አፈጻጸም በሕይወት ቆመው አይተው ቢሆን ኖሮ። መጽሐፍ ቅዱስ በሚያሳዝን ሁኔታ የተስፋን ቃል አላገኙም፣ ዳሩ ግን በሩቅ አይተውት ተሳለሙ ይለናል ዕብራውያን 11:39። በዚህ በኩል ራሴን እንደ እድለኛ ቆጥረዋለሁ። ኮሚኒስቶቹ እምቢ ቢሉ እኛ ስለነርሱ ንስሐ እንግባላቸውና እግዚአብሔር ምድሪቱን ይማር በማለት በህልሜ የተሰጠኝን አኬልዳማ ዘመርኩት። ህዝቡም ተቀባብሎ ዘመረው፣ አለቀሰበትም። እግዚአብሔርም ሰማ፣ አደመጠ፣ ምድሪቱንም ማረ፣ አጥፊዎቹንም አስተማረ። የአገሪቱ መዲና አዲስ አበባም እንደ ሞቃዲሾና ሞኖሮቪያ በደም ጎርፍ ሳትታጠብ ተረፈች። ሰላማዊ የመንግስት ለውጥና ሽግግር ተደርጎም የአምልኮና ሌሎች ሰብአዊ መብቶች የሚታወቁባት አገርም አየን። ውሃው አልተቀዳ፣ ወርቁም አልተማሰ፣ መንገድ አልተሰራ፣ መሬት አልታረሰ፣ ጭነታችን ሳይወርድ ጩኸት ሳይለየን ዘመናችን አልቋል የሰው እጅ እያየን ብዬ ለጌታ ብሶቴን ባስተጋባው 15 ዓመታት ገደማ በኋላ በገናናው የአባይ ወንዝ ላይ የተወጠነውን የህዳሴና የልማት ራዕይ ስሰማ የተፈጥሮ ጋዝም ይሁን ዘይት ቁፋሮ ዝግጅትና ልክ የሌለው የመንገዶች ግንባታ በአይኔ ስመለከት የጸለይኩበትንና የጠበቅኩትን አይቻለሁና በጣም እድለኛ ነኝ። የተገኘው ሰላምና ነጻነት ያለ ስራ ሲባክን አይቼም በማዘን አርሰን ሳንዘራ መስከረም ጠባ፣ አገር በወሬ አትገነባ፣ ዛሬም እንዳያልፍ እንደ ትናንቱ ይሻል መሰለን ወገን መንቃቱ ብዬ በ1987 ዘመርኩ። አሁንም ከ10 ዓመታት በኋላ ከ1997 ጀምሮ በምድሪቱ ሕዝብ ላይ የመጣው የስራ ተነሳሽነትና የልማት ጥረት አስደስቶኛል። በጊዜ መጣልኝን ማስተጋባቴን እንጂ ነገን አስቀድሜ ማየቴን አላውቀውም ነበር። በነገራችን ላይ የመዝሙር ነቢያትና የትንቢት መዝሙሮች እነኚህ ብቻ አልነበሩም። ቀደም ሲል የመሰረተ ክርስቶስ መዘምራን ድሉ የጌታችን ነው፣ ድሉ የአምላካችን ነው በማለት የጠላትን ድንፋታ ኪሳራውን ነግረውን ነበር። ደረጀ ከበደም ሲያጠፉት ይነዳል፣ ሲያፍኑት ይብሳል፣ ገና በእኛ ወንጌል ዓለም ይናወጣል ይለወጣል ሲል ተንብዮ ነበር። ተስፋዬ ጋቢሶም ጥቂት ብቻ አማኞችና ቤተክርስቲያናት በነበርንበት ወቅት ህዝብን አበዛህ፣ ህዝብን አበዛህ፣ የሀገሪቱንም ድንበር አሰፋህ፣ የማዳን እጅህን ለኛ ዘረጋ ሲል ገና በጠዋቱ የሩቁን አሳይቶን ነበር። በእርግጥ ጌታ ከኛ ጋር ባይሆን እርሱ ባይዋጋልን የጠላታችን ሰልፍ አይሎ ከምድር ላይ በጠፋ። ስለዚህ እግዚአብሔር ይመስገን ስለ ሁሉም ነገር በማለት ሸዋዬ ዳምጤ ያዜመው እንደ እስራኤሎቹ ከምርኮ መልስ ላይ ሆነን ሳይሆን ገና በማራኪዎቹ ተጽዕኖ ስር እያለን ነበረ። ታምራት ወልባም ድል በድል ጎዳና፣ ድል በድል ጎዳና፣ ክርስቲያን አሸነፈ ኢየሱስ አለውና ሲል የዘመረው የቀደሙት የእምነት አባቶቻችንን ድል መነሻ አድርጎ ቢሆንም ትኩረቱ እኛው ነበረን። የሙሉ ወንጌል ለመዘምራንም ተመስገን ነው ተመስገን ነው ምናለ ጌታችን ባንተ ያላለፍ ነው ባንተ ያላሸነፍ ነው በሚለው መዝሙራቸው ውስጥ ዳገቱን ወጣነው አንተ እየመራህን፣ ቁልቁለቱን ወረድን አንተን ተከትለን፣ የሁሉ ሲሆን ምንም አልተረታን፣ በድል ስላለፍነው እንበልህ ተመስገን እያሉ ገና በመንገዱ አጋማሽ ላይ ያለን ግን በድል እንደምናልፈው አምነን እንድናመሰግን ትንቢት ነገሩን። የስደት ዘመኑን የድል ብስራትና የመንፈሳዊ ቀረርቶ መዝሙሮችን ጉዳይ አሁን አንስቼ ልጨርሰው አልችልም። ራሱን የቻለ መጽሐፍ የሚያስፈልገው በመሆኑ በአንድ መጽሐፍ የሚሰበሰብ ጉዳይም አይደለም። ለማንኛውም የኮሚኒዝም ከታላቋ የሶቪየት ህብረት መውደቅ በኋላ የክህደት መንፈስ መክሰም ጀመረ። በተለይ የመጨረሻው ሚካኤል ጎርባቾቭ ባወጡት የፕሬስትሮይካ ፖሊሲ ምክንያት የተለሳለሱ ኮሚኒስት መሪ መሆናቸውን ለዓለም አሳዩ። ይህንን ፍንጭ ያገኙ ምዕራባውያንም ከጎርባቾቭ ጋር ልዩ ወዳጅነትም ጭምር በመመስረት የዝግባውን ጉቶ ነቀላ ቀን አፋጠኑትና በ1991 ለ70 ዓመታት የተንሰራፋውና የዓለምን ሲሶ የተቆጣጠረው ኮሚኒዝም ከስሩ ተመንግሎ ወደቀ። ታላቁ የበርሊን ግንብ ፈርሶ ጀርመናውያን ተዋሃዱ። ቀዝቃዛው ጦርነት አከተመ። ቻይናም ብትሆን በቅይጥ ካፒታሊዝም ኮሚኒዝምን አለሳለሰች። ዝግባው ከወደቀ 8 ዓመታት በኋላ የጥድ ዛፎች ሁሉም አብረው ወደቁ ማለት ነው። የማይሸነፈው አሸናፊ አምላካችን ስሙ ይክበር። በዚሁ ዓለም አቀፍ የክህደት ስርዓት መውደቅ ዋዜማ ላይ የኛው ኮሚኒስት መሪ በጦር ጄኔራሎቻቸው የመፈንቅለ መንግስት ወይንም ኩዴታ ሙከራ ተደርጎባቸው ነበረ። ሰውየው ግን አንድ ጠመንጃና አንድ ወታደር እስኪቀረን ድረስ እያሉ ያሉ ጀግና ነበሩና እንደለመዱት ኩዴታ ሞካሪዎቹን ጀነራሎች ግማሹን ረሽነው ግማሹንም ወደ እስር ቤት አግዘው ሲያበቁ ስልጣናቸውን ለጊዜውም ቢሆን አጸኑ። ጥቂት ጀነራሎችም ከሀገር ተሰደዱ። ሰውየው ቀደም ሲል የዓለም አቀፉ ኮሚኒዝም እንደተነቃነቀ ጥርጥርስ መሆኑን የተረዱ ይመስላል። በጀነራሎቻቸው መደፈራቸውም የመውደቃቸው ቀን መቅረቡን አመላካች ነበርና ከአሁን በኋላ የምንከተለው የቅይጥ ምጣኔ ሀብት ስርዓት ነው አሉና ሁኔታዎች የመላላት መልክ ማሳየት ጀመሩ። ይህ የለውጥ አዝማሚያም በአገሪቱ ውስጥ በአማኞች ላይ የነበረውን ጥላቻና ክትትል ጋብ ማድረግ ጀመረ። አገሪቱ በአስተሳሰብ ከማይመስሏት የምዕራብ ሀገራት የነበራት ቅራኔም ረገብ ማለት ጀመረ። ወደ ውጭ ሀገራት ለመሄድ ማሰብ ወይንም ከኮሚኒስት ሀገሮች ሌላ እንዲያው በጥቅሉ የህልም እንጀራ እንደሚባለው የነበረ ሲሆን አሁን ግን በሮቹ በትንሹ ገርበብ ባለ መልኩ መከፈት ጀመሩ። በአውሮፓና በሰሜን አሜሪካ ኑሮውን የመሰረተ ሁሉ እንደ ሀገር ከጂ ይቆጠር ስለነበር ወደ ሀገር ቤት ቢመጣ ተመልሶ መውጣት የማይቻል በመሆኑ ወጥቶ የቀረ ወገን አንዳንዱ ቀስ ብሎ ለጉብኝት ይገባ ጀመር። በዚህ ሁኔታ ነበር በመግቢያዬ ላይ የባህር በር ያልኩት የውጭ ሀገራት የአገልግሎት በር ለኔ መከፈት የጀመረው።